ሥላሴን አንድም ሶስትም ብለን ስናምን በሥላሴ ውስጥ አንድነትና ሶስትነት አለ። ሶስትነት የምንለው የአካልና የስም የግብር ነው። አንድነት የምንለው ደግሞ የመለኮትና የስልጣን የፈቃድ የባህሪ ነው። የመሪነትና የገዥነት የመፍጠርና ይህን ዓለም የማሳለፍ ነው ሥላሴ። ስለዚህ ተዋህዶነትና ትስልስት አላቸው። ትስልስተ ሥላሴ ስንል የሥላሴ ሶስትነት ባልን ጊዜ የሥላሴ የገጽ ሶስትነት፣ የአካል ሶስትነት፣ የመልክ ሶስትነት፣ የግብር ሶስትነት፣ የስም ሶስትነትን ታስተምራለች። አንድ ባለች ጊዜ ደግሞ እንደገና አንድ መለኮት በነዚህ በሶስቱ አካል ህልው ሆኖ ይኖራል ብላ ታምናለች፣ ታሳምናለች። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደምን ሊሆኑ ይችላሉ ብሎ ልብ ሊመረምረው ቃል ሊናገረው አይችልም። ነገር ግን እንደተገለጠልን መጠን፣ እንደተነገረን መጠን፣ እንደተማርነው መጠን ለሕሊና ያህል፣ ለእውቀታችን ያህል፣ ለእምነት ያህል ሥላሴን እንዲህ ሶስት እንዲህ አንድ ብለን እንማራለን፣ እንናገራለን። ቤተ ክርስቲያናችን ሥላሴ ሶስት ስለሆኑ ሶስት አምላክ ብላ አታውቅም። ሶስት አካል አለች እንጂ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ሶስት ስም ማለትም ሶስት መለኮት ማለት አይደለም። ሶስት ግብር ማለትም ሶስት ስልጣን ማለት አይደለም። አካልን ሶስት አለች እንጂ አምላክነትን ሶስት ብላ አታውቅም። እንዲሁም በብሉይዋም በሐዲሷም በሊቃውንቷም አስተምሮ ውስጥ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው ብላ ትናገራለች። አንዲት ሃይማኖት፣ አንድ ጥምቀት፣ አንድ አምላክ። ወአሐዱ እግዚአብሔር አብ ዘላዕለ ኩሉ ወእምኔሁ ኩሉ ውስተ ኩሉ፣ ሁሉ ከእርሱ የተገኘ ሁሉ በእርሱ የሆነ አንድ አምላክ ብላ በሐዲስ ኪዳንም በመልእክቷ ትመሰክራለች። አንድ አምላክ ብላ ትናገራለች እንጂ ሶስት አምላክ ብላ አታውቅም። ሶስት አምላክ ባዮችንም ትቃወማለች። ሶስት አምላክ ብላ አታስተናግድም። በሊቃውንት አስተምህሯም እንዲህ ብላ ትመሰክራለች። አምላክ ውእቱ አብ፣ አብ አምላክ ይባላል፣ ወልድም አምላክ ይባላል፣ መንፈስ ቅዱስም አምላክ ይባላል ይላል ቅዱስ ባስልዮስ ዘቂሳርያ። ወኢይትበሃሉ ሰለስቱ አማልክት አላ አሐዱ ውእቱ አምላክ። ነገር ግን አብንም አምላክ ብለን ስለተናገርን፣ ወልድንም አምላክ ብለን ስንናገር ሰምተህ፣ መንፈስ ቅዱስንም አምላክ ስንል ሰምተህ ሶስት አምላክ የምንል እንዳይመስልህ። ወኢይትበሃሉ ሰለስቱ አማልክት፣ ሶስት አማልክት አይባሉም። አላ አሐዱ ውእቱ አምላክ፣ አንድ አምላክ ብለን እንናገራለን እናምናለን እንጂ ትላለች ቤተ ክርስቲያኗ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ይህንን ሁሉም ሊረዳልን ይገባል። ሁሉም ሊያውቅ ይገባዋል። አካልን ሶስት ማለት አምላክን ሶስት ማለት አይደለም። አምላክነት በሶስትነት ውስጥ ያለ አንድነት ነው። አሐቲ አምላክነት፣ አንዲት አምላክነት በሶስት አካል ውስጥ አለች። በአካለ አብ ውስጥ፣ በአካለ ወልድ ውስጥ፣ በአካለ መንፈስ ቅዱስ ውስጥ ያለች አንዲት መለኮት፣ ወአሐቲ መለኮተ ሥላሴ ውስተ ሰለስቱ አካላት፣ አንዲት የሥላሴ መለኮት በሦስቱ አካላት በአካለ አብም በአካለ ወልድም በአካለ መንፈስ ቅዱስም አለች። አንዲቷ ባህሪ አንዲቷ መለኮት ሶስቱን አካላት ታገናዝባለች። ስለዚህ አንድ ፈቃድ ትላለች፣ አንድ ስልጣን ትላለች፣ አንድ ባህሪ ትላለች፣ ሶስት አካል ትላለች። ስንት አካል ብላ ታምናለች? ሶስት አካል ብላ ታምናለች። በሥላሴ ምስጢር ውስጥ ይሄንን ሊቃውንቱ እንዲህ ይገልጡታል። ታላቁ ሊቅ ፊላታዎስ የተባለ የቤተ ክርስቲያናችን ኮከብ በሃይማኖተ አበው ላይ ይህንን ሲገልጥ 105 ላይ፣ ምዕራፍ 105 ላይ እንደዚህ ይላል።
እስመ ተዋሕዶተ አምላክነ ይከውን በሠለስቱ አካላት ወሠለስቱ ገጻት አለ። የአምላካችን ተዋሕዶ ወይም አንድነት በአካላትና በገጽ ሶስት ይባላል። የአምላካችን ተዋሕዶ በገጽና በአካል በእነዚህ ይቺ ተዋሕዶ አንድነት በዚህ ህልውት ሆና ትኖራለች። ተዋሕዷ በሦስቱ አካላት ተዋሕዶተ አምላክ የአምላካችን አንድነት በሦስቱ አካላት በሦስቱ ገጻት አለ፣ ይኖራል፣ ህልው ሆኖ አለ ካለ በኋላ ምስጢረ ሥላሴ ይትከፈል ወኢይትከፈል? ምስጢረ ሥላሴ ይከፈላል፣ ነገር ግን አይከፈልም። ይትከፈሉ በአካል ከሦስቱ አካል አንዱ አካል መጥቶ ሥጋን ተዋሃደ እንላለን። ምንን ተዋሃደ እንላለን? ለዚህም ምስክራችን ያ ሥጋን የተዋሃደው ማን ነው ስንል እግዚአብሔር ቃል ነው እንላለን። እግዚአብሔር ቃል እንዴት ሥጋን ተዋሃደ ስንል ምስጢራት ሁሉ የተመሰጠሩበት በቀዳሚው ቃል ያልተረታ መናፍቅ፣ ያልተራቀቀ ሊቅ፣ ያልተደነቀ ድንቅ የለምና በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ትላለች ኦርቶዶክስ። እሺ ቃልም እግዚአብሔር ነበር፣ እግዚአብሔር ነበር ብላ ነበረና ቃልም ሥጋ ሆነ ብላ ትናገራለች። ማን ሥጋ ሆነ አለች? ማን ሥጋ ሆነ? ቃልሳ ማን ነው ከላይ ተብሏል? እግዚአብሔር ነው ተብሏል አይደል? ቃል ሥጋ ሆነ ማለቱ በከዊን ስሙ መናገሩ ነው እንጂ እግዚአብሔር ሰው ሆነ ማለቱ ነው። እየሰማችሁ ነው? ቃል ሥጋ ሆነ የከዊን ስም ስለሆነ ነው። ስለዚህ ኢየሱስ ክርስቶስ አምላክም ሰውም ነው። ኢየሱስ ክርስቶስ አምላክም ተናገሩ እናንተ ሰውም ነው። እስቲ በሉኝ። ሰውም እናንተ አምላክም በሉ እንጂ ሰውም አምላክም ነው። እንዴት ካላችሁ ሰው ሆነ የተባለው እግዚአብሔር ነው። ቃል እግዚአብሔር ነው ተብሎ የለ። ቃል እግዚአብሔር ከሆነ ቃል ሥጋ ሆነ ሲል ምን ማለቱ ይመስልሃል ታዲያ? ቃል እግዚአብሔር ነበር የሚለውን ከተቀበልክ ታዲያ ቃል ሥጋ ሆነ ሲባል ኢየሱስ ክርስቶስ ሰው ብቻ ነው ልትል እንዴት ትችላለህ? ቃል እኮ ነው እግዚአብሔር ነው የተባለ። ስለዚህ ቤተ ክርስቲያኗ ኢየሱስ ክርስቶስን ሰውም አምላክም ነው ብላ ትቀበላለች። ብቻ ሰው አይደለም፣ ብቻ አምላክም አይደለም። ሰው ብቻ አይደለም፣ አምላክም ብቻ አይደለም። ሶበሰ ኮነ ሰብእ ባሕቲቱ፣ ሰው ብቻ ቢሆን ኑሮ ዓለምን እንዴት ማዳን ይቻለው ነበር? ይቻለዋል? ሰው ብቻማ ሙሴ አልነበረም እንዴ? ነቢይ ብቻማ? ሰው ብቻማ ኢሳይያስ አልነበረም? ሰው ብቻማ ዳዊት አልነበረም ወይ? ሰው ብቻማ ምን ነው ኢያሱ አልነበረም ወይ? ያ ባለ ተአምሩ ሙታን ሰው ኤልያስ አልነበረም? ሰው ብቻ ማዳን ስለማይችል ነው። እፎ ማዳነ ፍጡራነ፣ ሰው ብቻ ቢሆንማ ኑሮ እንዴት ሊያድን ይችል ነበረ? ሰው ብቻ ቢሆን ኑሮ ፈቀድኩ ንጻ፣ ወድጃለሁ ንጻ ብሎ ይናገር ነበር? በጌታዬ ስም አይልም ነበር? ብትወድስ ኑሮ ማዳን ይቻልሃል አለው። ቀረበና ፈቀድኩ ንጻ፣ ወድጃለሁ ንጻ አለው። ተነሳና ተራመደ። ሰው ብቻ ቢሆን ኑሮ አምላክም ባይሆን ኑሮ በደረት ግንባር ላይ ዓይን ይፈጥር ነበር? ሰው ብቻ ቢሆን ኑሮ አምላክም ባይሆን ኑሮ አልዓዛር አልዓዛር ብሎ አልዓዛርን ከመቃብር ይቀሰቅስ ነበር? ሰው ብቻ ቢሆን ኑሮ ነፋሳትን ይገስጽ ማዕበልን ይገስጽ ነበርን? በራሱ ስልጣን ነፍሴን ከሥጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ በሉ ሁላችሁም፣ ነፍሴን በሉ ሁላችሁም ከሥጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ እንዲህ ብሎ የተናገረ ነቢይ አምጣልኝ። እንዲህ ብሎ የተናገረ ሐዋርያ ማን ነው? በውኅ ሊተ አንብራ ሕይወ ሲማ፣ ነፍሴን ልለያትም ላኖራትም። ሙሴ ነፍሱን ከሥጋው ለይቷልን? ዳዊት ከሥጋው ነፍሱን ለይቷል ወይ?
የትኛው ነቢይ ነው ነፍሴን ራሴ መለየት ይቻለኛል ያለ? የተቻለውስ ማን ነው? የተቻለው አለ? ማን አለ? ስለዚህ ኢየሱስ ክርስቶስ አምላክም ተናገሩ እንጂ ሰውም አምላክም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። እንዴት ተዋሃደ? ይህንን ሊቁ ሲናገር ዘካርያስ የተባለ የቤተ ክርስቲያናችን ሊቅ ሃይማኖተ አበው 108 ላይ፣ ምዕራፍ 108 ላይ እንደዚህ ይላል። ወኮነ አሐደ አካለ ወአሐደ ገጸ ወአሐደ ህላዌ ምስለ ሥጋ። አንድ አካል ሆነ፣ አንድ ገጽ ሆነ አለ። ቃል ከሥጋ፣ ሥጋ ከቃል ሲዋሃድ፣ ከሥጋ ጋር ሲዋሃድ አንድ ባህሪ ሆነ ካለ በኋላ እንዴት ተዋሃደ ታዲያ ትለኝ እንደሆነ ከመ ተዋህዶተ ብርሃን ምስለ ዓይን ወሰሚዕ ምስለ እዝን አለ፣ ወዋዒ ምስለ ፀሐይ ምስለ እሳት ወጸዳል ምስለ ፀሐይ። እየሰማችሁ ነው። እንዴት ተዋሃደ ካልክ ብለህ ከጠየከኝ አለ፣ ብርሃን ከዓይን ጋራ፣ ቃል ከጆሮ ጋራ፣ የፀሐይ ብርሃን ከፀሐይ ክበብ ጋራ፣ የእሳት ሙቀት ከእሳቱ ነበልባል ጋራ እንዳለው ተዋህዶ፣ እንዳለው ተዋህዶ እንዲሁ ተዋሃደ ነው የሚለው። አሁን እኔ እየተናገርኩ ነው። ይሰማችኋል አይሰማችሁም? ይሰማችኋል። አዎ ይሰማል። ወሰሚዕ ምስለ እዝን አለ ታዲያ ሊቁ። ቃል ከጆሮ፣ ጆሮ ከቃል ጋራ እንዴት እንደሚዋሃድ ልትነግረኝ ትችላለህ? እንዴት አድርጎ ወደ ውስጥ ገባ? እንዴት ተዋሃደ? እንዴት በማኅፀን አደረ ብለህ ልትጠይቅ ትችላለህ። እስቲ በመጀመሪያ እኔ የምናገረው ቃል በአንተ ልብ እንዴት አደረ? በየት ገባ? አጥንትህ እንዴት አሳለፈው? ይሄው ብዙ ደም አለ፣ ብዙ ጅማት አለ፣ ብዙ ሴል አለ፣ ብዙ ነርቭ አለ። አሁን የምናገረው ቃል በአንተ ጆሮ በየት አድርጎ እንዳለፈ ልታሳየኝ ትችላለህ? ልታስዳስሰኝ ትችላለህ? አልሰማሁትም እንዳትል ቃሉ ከልብ ጋር ተዋህዷል። የለም እንዳትል ይሄው ተዋህዷል። በመስማት ተዋህዷል። ነገር ግን አሳየኝ ብልህ ደግሞ ማሳየት አትችልም። እንዲገባ ማለት አትችልም። ልክ እንደዚሁ ቃል በማኅፀነ ማርያም አደረ፣ ከሥጋዋም ሥጋ ነስቶ ተዋሃደ ስንል እንዲህ አደረ፣ እንዲህ ገባ፣ እንዲህ በማኅፀኗ ውስጥ ገባ ብለህ መናገር አትችልም። ይህን መናገር አትችልም። ይህን መናገር ከፈለክ መጀመሪያ ቃል በጆሮ ገብቶ እንዴት እንደገባ እንዴት እንዳለፈ ይሄን ከተናገርክ በኋላ ያንን ታውቃለህ ይላል። እየሰማችሁ ነው? እያዳመጣችሁ ነው? ወርእይ ምስለ ፀሐይ አለ ደግሞ እንደገና፣ ወብርሃን ምስለ ዓይን፣ ዓይን ከብርሃን ጋራ፣ ብርሃን ከዓይን ጋራ እንዳለው ተዋህዶ እንዲሁ ተዋሃደ። ዓይን ከብርሃን ጋራ በሉ እስቲ ሁላችሁ፣ ብርሃን ከዓይን ጋራ እንዳለው ተዋህዶ ልክ እንዲሁ ተዋሃደ። እንዲህ ነው ኦርቶዶክስ የምታምነው። ብርሃንን ባበሩት ጊዜ ከዓይን ጋራ ይዋሃዳል። ዓይንን በገለጡት ጊዜ ከብርሃን ጋራ ይዋሃዳል። ተገልጦ አለማየት የሚችል ዓይን የለም። አብርተውት አለማሳየት የሚችል ብርሃንም የለም። ተገልጦ አለመስማት የሚችል ጆሮ የለም። ተጩሆ አለመሰማት የሚችል ጩኸትም የለም። ልክ እንዲሁ የተገለጠ ዓይን ተገልጦ ሳለ ብርሃን ሳለለት አላይም ማለት ይችላል አይችልም? እስቲ ሁላችሁም ዓይናችሁን ግለጡት፣ ግለጡት። ገለጣችሁት? እንግዲህ አናይም በሉ፣ እንዳታዩ፣ እስቲ እንዳታዩ። አለማየት ቻላችሁ? ይቻላል? አይቻልም። ብርሃን ደግሞ እንዲህ አብርተውስ ሳለ፣ አብርተውስ ሳለ አለማሳየት ይችላል? አይቻልም። ጆሮ ደግሞ ተገልጦ ሳለ አለመስማት ይችላል? ካልዘጉት ይቻላል? አይቻልም። ድምፅ ደግሞ ተናግረውስ ሳለ አለመሰማት ይችላል? አይቻልም።